አዲስ መረጃን እያደመጣችሁ ነው አድማጮቻችን። ኤፍኤም አዲስ 97.1 ላይ ይገኛል የሬዲዮ መስመራችሁ። በተለያዩ ጉዳዮች ቆይታ እያደረግን አሁንም መደመጣችንን እንቀጥላለን። 35ኛው የአፍሪካ ህብረት የመሪዎች ጉባኤን መነሻ በማድረግ በተለይ ደግሞ አፍሪካ ያሏትን አቅሞች፣ ያሏትን የተለያዩ ሀብቶች እንዴት ባለ መልኩ መጠቀም አለባት፣ ከዛ ባለፈ ደግሞ በራሱ አፍሪካንን ያሰባሰበው ህብረቱ በምን አይነት መንገድ መደገፍ አለበት የሚለውን ጉዳይ ነበረ ለዘርፉ ቅርበት ካላቸው ምሁር ጋር ባልደረባችን ሰብስቤ ኃይሉ ቆይታ አድርጎ ያዘጋጀልንን ጉዳይ ያስደመጥናችሁ። እዚሁ የአፍሪካ ህብረት የመሪዎች ጉባኤ ላይ ቆይታ እናደርጋለን። ያው እንዳልነው 35ኛ የአፍሪካ ህብረት ጉባኤን መዲናይቱ ታስተናግዳለች፣ አዲስ አበባ ማለት ነው። ለዚህም በተለያየ መልኩ ዝግጅት ተደርጓል። ወጣ ሲባል ያንን አይን ያስተውላል ብለን እናስባለን። ገጽታው አፍሪካን ወንድሞችን ለመቀበል፣ አፍሪካን እህቶችን ለማስተናገድ ሰፊ ቅድመ ዝግጅት አዲስ አበባ ማድረጓ ነው ያው የሚያመላክተው። ከወትሮ ከዓመታት በፊት ከተደረጉት የመሪዎች ጉባኤም ለአዲስ አበባ ህዝብም ለኢትዮጵያም ትርጉሙ ከፍ ያለ ነው። ለመሆኑ ግን እንደ ሀገር ኢትዮጵያ ብሎም እንደ አህጉር ምን ማለት ምን ምን ጉዳዮች ቢንጸባረቁ ይበጃል በሚል ባልደረባችን ኃይለ ሚካኤል አበበ ከአፍሪካ አንድነት ምስረታ ላይ ስማቸው ጎልቶ በሚነሳው ከተማ ይፍሩ ልጅና ከፖለቲካ ሳይንስ ምሁሩ መኮንን ከተማ ይፍሩ ጋር ቆይታ አድርጎ ከመሪዎቹ ጉባኤ በአጠቃላይ የሚጠበቁና እንደው ቢነሱ ያሏቸውን ሀሳብ በምሁራዊ መነጽራቸው ነግረውታል።
ግንቦት 25 1963 በኢትዮጵያ አዲስ አበባ በፈረንጆቹ ዘመን ቀመር የያኔው አፍሪካ አንድነት ድርጅት የአፍሪካ ህብረት ምስረታ እውን ሆኗል። 32 ፈራሚ ሀገራት ደግሞ ቀዳሚ አባላት ናቸው። ፖለቲካዊና ኢኮኖሚያዊ ቅንጅት የምስረታው ዋነኛ ካስማ ሆኗል። የህብረቱ በጆርጅ ዋሽንግተን ዩኒቨርሲቲ የፖለቲካ ሳይንስ ምሁር መኮንን ከተማ ይፍሩ ታሪክን ወደኋላ ተመልሰው ይታዘባሉ። የምዕራባውያኑ ተጽዕኖ በጥገኝነት እንድንዳክር፣
በቅኝ ግዛት ዘመን የአፍሪካ ኢኮኖሚ የተዋቀረው ለቅኝ ገዢዎች አገልግሎት ለመስጠት ነበረ። የአፍሪካ ሀገሮች ነጻ ሲወጡ ይህን የኢኮኖሚ አሰራር ነው የወረሱት። ሁላችንም እንደምናውቀው አፍሪካኖች የወረሱትን መጥፎ የኢኮኖሚ አሰራር የሚቀለብስ ካፒታል አልነበራቸውም። ዛሬም የላቸውም። አንዴ 1980 ላይ ነው አፍሪካኖች ናይጄሪያ ተሰብስበው Lagos Plan of Action የሚል ሰነድ ይፋ አድርገው ነበር። ያ ሰነድ በጣም ግሩም የሆነ፣ ተስፋ ሰጪ የሆነ፣ አፍሪካን ካለችበት ሁኔታ የሚያወጣት ፕላን ይዞ ነበር። ችግሩ ምንድን ነው? ገንዘብ ብዙ ያስፈልጋል ያንን ስራ ላይ ለማዋል። ታዲያ በዛን ስሙ ጊዜ እንግዲህ ገንዘብ የነበራቸው ምዕራባውያን ሀገሮች ናቸው። እነሱ ደግሞ ሲጠየቁ አንሰጥም አሉ። ያው አንሰጥም ያሉበትን ምክንያት ሁላችንም እናውቀዋለን። በዚህ ምክንያት አፍሪካ አሁንም በምዕራባውያን ሀገሮች ላይ የኢኮኖሚ ጥገኛ ሆና ትገኛለች።
ምዕራባውያኑ ነፃነቷን ገፈው ኢኮኖሚዋን በመንፈስም በአካልም አግዘው በራሷ የሚወስን እሳት ላንቃዋን ሲያለዝቡ ነው አዝማናትን ያሳለፉት።
አፍሪካ የፖለቲካ ነጻነት ኖሯት አያውቅም። በዚህ በኩል እርዱኝ እያሉ በዚህ በኩል ደግሞ ፖለቲካ ነጻነት ይከብዳል። እነ ንክሩማ ባለሙበት መንገድ ብንሄድ ኖሮ ብዙ ቦታ እንደርስ ነበር ብዬ አስባለሁ። ለምሳሌ የአፍሪካ አንድነት ሲመሰረት ኢትዮጵያ ለንግግር ካቀረበችው አጀንዳ ውስጥ አንዱ ነጥብ የአፍሪካ የጋራ ገበያ ነበር። ከአውሮፓ ሀገሮች ተጽዕኖ ስለነበረ ለዘብተኛ አቋም የነበራቸው ሀገሮች የአፍሪካ የጋራ ገበያ ከአጀንዳው እንዲሰረዝ አደረጉት።
ሀገሪቱ የአፍሪካ ህብረት 35ኛውን የመሪዎች ጉባኤ ልታሰናዳ በዝግጅት ላይ ትገኛለች። መኮንን ከተማ ይፍሩ ቅድሚያ ሊንጸባረቅ ከፍ ብሎ ከፍ ባለ ድምፅ ሊስተጋባ ይገባቸዋል ያሏቸውን ጉዳዮች ነቅሰዋል።
የአፍሪካ የጋራ ገበያ አሁንም በዚህ ጉባኤ ላይ ትልቅ ትኩረት ሊሰጠው ይገባል ብዬ አምናለሁ። አፍሪካ እውነትም ነፃ ሆና እንድትበለጽግ ከተፈለገ የኢኮኖሚያዊ ውህደት መኖር አለበት ብዬ አምናለሁ። ደግሞ ትክክልም ነው። ይሄ ጉዳይ በኢትዮጵያ በኩል ሊነሳ ይገባል ብዬ አምናለሁ።
የአፍሪካ ህብረት ጽንሰትና ውልደቱ ቀዳማዊ ነው። የአውሮፓውያን ህብረትን በእድሜ በብዙ ርቀት ያስከነደዋል። እድገታቸው ሲናጸር ግን የግርምቢጥ ነው። እናም የአፍሪካ ሀገራት የተናጠል ትግላቸው የት እንዳደረሳቸው ቆም ብለው ሊያጤኑት እንደሚገባም አሳስበዋል።
የአውሮፓ ህብረት የተመሰረተው በፈረንጆች 1993 ነው። የአፍሪካ አንድነት ደግሞ የተመሰረተው 1963 ነው፣ እንዲሁ በፈረንጆቹ። ከኛ በኋላ የተፈጠረው ድርጅት የት እንደደረሰ ስናይ ብዙዎቻችን እንቆጫለን። ለብዙ ዓመት ለየብቻችን ኑሯችንን ለማሸነፍ ሞክረናል። ታዲያ አሁን በዚህ ጉባኤ ላይ የት ደረስን ብለን እኛ ኢትዮጵያኖች መጠየቅ አለብን። አፍሪካውያኖች የት ደርሰናል? ለብቻችን እየታገልን የት ደርሰናል የሚለውን ጥያቄ እኛ ኢትዮጵያኖች መጠየቅ አለብን። መልሱ የአደባባይ ሚስጥር ነው የሚሆነው። አቅጣጫ መቀየር ይኖርብናል። አውሮፓውያኖች እኮ ይኸው በስራ አሳይተውናል።
ኢኮኖሚው የፖለቲካ ግብብነት ቡራኬ መልካም ጅምር ሊሆን እንደሚገባም ነው አጽንኦት ሰጥተው የሚናገሩት መኮንን ከተማ ይፍሩ ከፊታችን በሚካሄደው የአፍሪካ ህብረት ጉባኤ መድረክ።
በዚህ ስብሰባ ላይ ኢትዮጵያ እንደ አውሮፓ ያለ ውህደት እንዲጀምር ብትመክር ጥሩ ይመስለኛል። እኔ መፍትሄው ከዚህ ያለንበት ሁኔታ ለመውጣት ከተፈለገ መፍትሄው ያ ነው።
የራሳችንን ችግሮች በራሳችን እንደ አህጉር ለመፍታት መግባባት ላይ የምንደርስበት ጉባኤ ቢሆን ምክረ ሀሳባቸው ነው።
የተሻለ የግጭት መፍትሄ ወይም conflict resolution አሰራር እንዲኖር ኢትዮጵያ ብትጠይቅ ጥሩ ይመስለኛል። ዋናው አፍሪካ ግጭቶች ሲኖሩ በአፍሪካውያን ብቻ እንዲፈቱ ማሳመን አለብን። ለምሳሌ ድሮ በፈረንጆች 60ዎች እና 70ዎች የናይጄሪያ እርስ በርስ ጦርነት ጊዜ አፍሪካ ነበረች መፍትሄ ፈላጊ የነበረችው። ያ አሰራር አሁንም እንዲቀጥል መጣር አለብን። ጣልቃ ገብነትን ጉባኤው እንዲያወግዝ እና የአፍሪካ ችግር በአፍሪካውያኖች የሚለው መርህ ሁሉም እንዲቀበል እና በተሻለ መልኩ ስራ ላይ እንዲውል ማድረግ አለብን ብዬ አስባለሁ እኔ።
ታዲያ በሚካሄደው ጉባኤ ሌላም ተጠባቂ የሚስተጋባ ድምፅ አለ። አፍሪካ በተባበሩት መንግስታት ድርጅት መቀመጫ ይኑራት የሚል። ከጣቢያችን ጋር ቆይታ ያደረጉት ጸሐፊና የፖለቲካ ምሁሩ መኮንን ከተማ ይፍሩ የ No More አሊያም በቃ እንቅስቃሴ ተጠናክሮ ሊቀጥል እንደሚገባም አሳስበዋል።